እንዴት ያላችሁ የተወደዳችሁ፣ ስለ ሚኬል አርቴታና ዋንጫ የማሸነፍ ጫና ጥቂት እናንሳ። ይሄኛው የውድድር ዘመን መቼስ የዛሬም ዓመት አርሰናል አሁን ዋንጫ ማሸነፍ አለበት እንል ነበር። ሁለት ተከታታይ የውድድር ዘመናትን ሁለተኛ ሆኖ ጨርሶ ስለነበር አሁን ይሄ ሶስተኛ የውድድር ዘመን ሆነ፣ ተከታታይ ሁለተኛ ሆኖ የጨረሰበት የውድድር ዘመን የተጠናቀቀው season ማለት ነው። በዚህ ምክንያት ይሄኛው የውድድር ዘመን ደግሞ አዳዲስ ፈራሚዎችም በርከት ብለው የመጡበት፣ የአርሰናል የ9 ቁጥር ጥያቄ በመጨረሻ መልስ ያገኘበት፣ አርሰናል 200 ሚሊዮን ፓውንድ ገደማ ያወጣበት እና በእያንዳንዱ ቦታ ጥራት ያላቸው ሁለት ተጫዋቾች እንዲኖሩት የሆነበት የውድድር ዘመን ስለሆነ አሰልጣኙ በዚህ ዓመት በመጨረሻ ዋንጫ እንዲያሳካ ያለበት ጫና ከየትኛውም ጊዜ ከፍ ያለ ነው ሊባል ይችላል። አንድ ለአይኒውስ የሚጽፍ ጋዜጠኛ ዘገባ ሰርቶ ነበር ሰሞኑን። ባለፈው አርሰናል በኤምሬትስ ዋንጫ የቅድመ ውድድር ዘመን የዝግጅት ጨዋታውን ከቪያሪያል ጋር ያደርግ ነበር እና እዛ ጨዋታ ላይ አርሰናል በጨዋታው ሁለት ጊዜ ተሸነፈ ይላል። አንድ ጊዜ በጨዋታው ላይ 3-2 ተሸነፈ። በኋላ በመለያ ምት 4-3 ተሸነፈ። ብዙ significance የለውም። የቅድመ ውድድር ዘመን የዝግጅት ጨዋታ ነው። ነገር ግን ከ press box ኡ ፊት ለፊት አንድ የአርሰናል ደጋፊ ነበር። ቪያሪያል ጎል ባስቆጠረ ቁጥር እየተነሳ ሚኬል አርቴታ ላይ የሚያንባርቅ ይላል። ጨዋታው ከቪያሪያል ጋር የተደረገ ጨዋታ ነው። የቅድመ ውድድር ዘመን የዝግጅት ጨዋታ ነው እንጂ በአርሰናል የውድድር ዘመን ላይ ትርጉም ያለው አልነበረም። ትርጉም የሌለው የቅድመ ውድድር ዘመን የዝግጅት ጨዋታ ነው። ትርጉም የሌለው ስል ከውጤት አንጻር ማለት ነው። ከዝግጅት አንጻር ያው አስፈላጊ ስለነበር ነው ጨዋታው የተደረገው። ነገር ግን ያ ደጋፊ አርቴታ ላይ በተደጋጋሚ የተቃውሞ ድምፅ በማሰማት ብቸኛው ነበር። ለዚህ ነው የ one man show ብዬ ገለጽኩት ብሎ ይጠቅሳል። እንዲያው በዙሪያው የነበሩ ሌሎች የአርሰናል ደጋፊዎች በዚህ ንዴታም ደጋፊ ሁኔታ ተገርሞ እርስ በርሳቸው ይተያዩ ነበር ብሎ በስቴዲየሙ ስላየው አስገራሚ ነገር ተናግሮ ነበር። ይሄ በሁሉም በሀገሪቱ ባሉ፣ በእንግሊዝ ባሉ፣ በዓለም ላይ ባሉ ስቴዲየሞች ውስጥ እንዲህ አይነት ደጋፊዎችን ማየት የተለመደ ነው። ነገር ግን በሚኬል አርቴታ ላይ እየመጣ ስላለው expectation ወለድ ጫና ወይ መጠበቅ ወለድ ጫና ምልክት symbol አድርገን ልንወስደው እንችል ይሆናል። ከዓመት በፊት አንድም የአርሰናል ደጋፊ በኤምሬትስ ስቴዲየም ተገኝቼ አላቅም። ነገር ግን እዛው የሚዘግቡ ጋዜጠኞችን ሪፖርቶች ስንሰሙ unanimity ነበረ ወይ በጠቅላላው የአርሰናል ደጋፊ በስቴዲየም ጨዋታውን በአካል የሚታደም ደጋፊ ሙሉ ድጋፍ ነበረው። አሁንም እንደዛ ነው። ይሄኛውም እንደው እንደ አንድ ንጥል ክስተት የሚቆጠር ነው። ነገር ግን ይሄ በ social media የምናየው፣ በ cyber space ኡ የሚስተዋል አልፎ አልፎ የምንሰማው አንድ ድምፅ አለ። ሚኬል አርቴታ ላይ ጫናው እየበረታ እንደሚመጣ የሚያሳዩ ድምፆች፣ አርሰናል ጨዋታ ማሸነፍ ባልቻለ ቁጥር ወይ በተረታ ቁጥር #MikelArtetaOut የሚሉ አንዳንድ ጽሁፎችን በአርሰናል ደጋፊዎች ማየት ጀምረናል። በጣም ውስን ናቸው፣ minority። ስቴዲየም ውስጥ በኤምሬትስም የተጓዥ የአርሰናል ደጋፊዎችም ውስጥ ይሄ ስሜት በጭራሽ ያለ አይመስለኝም። ወይም እንደዚህ አይነት ስሜት ስለመኖሩ ሪፖርት ሲደረግ አልሰማሁም። ይህንን ጉዳይ በተመለከተ መቼስ በአካል በስቴዲየም ውስጥ ያሉ ዘጋቢዎችን ሪፖርቶች እና ሪፖርተሮች ጥገኛ መሆናችን የማይቀር ነው። ነገር ግን ይሄ በቪያሪያል ጨዋታ ላይ በተደጋጋሚ አርሰናል ጎል በተቆጠረበት ቁጥር አርቴታ ላይ የሚያንባርቅ አይነት ደጋፊን ከ12 ወር በፊት፣ ከዓመት ገደማ በፊት አርሰናል 89 ነጥብ ይዞ ከ invincible የአርሰናል season በአንድ ነጥብ ብቻ ያነሰ የውድድር ዘመን አስመዝግቦ ከዛ የ invincible ቡድን የበለጠ ጎል አስቆጥሮ ባጠናቀቀበት ጊዜ አልነበረም እንዲህ አይነት አንድም ድምፅ ሊያሰማ የሚደፍር ደጋፊ አልነበረም። አሁን ግን ቀስ በቀስ በጣም ጥቂቶችም ቢሆኑ እንዲህ አይነት ደጋፊዎችን በአካል አልፎ አልፎ፣ isolated ቢሆንም አልፎ አልፎ ግን ብዙ ጊዜ በ social media ማየት ጀምረናል። ሚኬል አርቴታ በአርሰናል ስለሰራው ቡድንና ስለ ቡድኑ ስኬት ብዙ ማብራራት የሚጠበቅብኝ አይመስለኝም። ዋንጫ አላሸነፉም። ዋንጫ ማሸነፍ የስኬቱ አንድ መገለጫ እንጂ ሁለመናዊ ማሳያ ነው ብዬ አላምንም። በእኔ እምነት ዋንጫ ያስፈልጋል፣ ልክ ነው። የፕሮጀክቱ culmination ውጤት ተብሎ እንደው እንደ አንድ ማሳያ symbol መቅረብ አለበት። ነገር ግን ዋንጫ ማሸነፍና አለማሸነፍ በበርካታ ሁኔታዎች ላይ የሚመሰረት ነው። በአንድ አሰልጣኝ ጉብዝናና ስንፍና ብቻ ሳይሆን በሌሎች ብዙ variable ኦች ላይ ጥገኛ የሚሆን ነገር ነው። ሚኬል አርቴታ በእርግጥ ወደ አርሰናል ከመጣ በኋላ አንድ ዋና ከሚባሉ ዋንጫዎች መካከል አንዱን ያሳካው በ2020 የኤፍኤ ካፕ አሸናፊ በሆነ ጊዜ። ነገር ግን እሱ ኃላፊነቱን ሲረከብ አርሰናል የነበረበት ማጥ ለሁሉም ሰው የሚታይ የአደባባይ የገሃድ ሚስጥር ነው። ስምንተኛ፣ ስምንተኛ፣ አምስተኛ ሆኖ ነበር በመጀመሪያዎቹ 3 የውድድር ዘመናት ያጠናቀቀው። ከመጨረሻዎቹ የአርሰን ቬንገር ዓመታት ጀምሮ እስከ ኡናይ ኤሜሪና ራሱ አርቴታ ኃላፊነቱን በተረከበበት ጊዜ አርሰናል በበርካታ ችግሮች ተተብትቦ የተያዘ ቡድን እንደነበር ግልጽ ነው። የዝውውር ድክመቶች ነበሩበት። የአስተዳደር መዛነፍ ነበረበት። ከቬንገር መልቀቅ በኋላም ያኛው የቬንገር በኋላ ያለፈበት ነው የተባለው ሞዴል የ manager CEO ሞዴል እንዲቀር ሆነ። ከዚያ በኋላ የስፖርት ዳይሬክተር፣ የቴክኒክ ዳይሬክተር፣ የ hierarchy ሞዴልን አመጣን ደግሞ አሉ እና አሰልጣኙ እንደ ድሮ ማኔጀር ሳይሆን head coach ነው የሚሆነው። ስለዚህ በአብዛኛው ልምምዶች ላይ ብቻ፣ የጨዋታ ውጤት ላይ ብቻ ተኮር ይሆናል ተባለ እና ያም ለተወሰነ ጊዜ ሳይሰራ ቀረ። ሰዎች መጡ ሄዱ። ያኔ ከቬንገር መልቀቅ በኋላ የነበረው ሶስት ዋና ዋና ሰዎች የነበሩበት የአስተዳደር መዋቅርም ወዲያው በወራት ውስጥ ሲፈርስ አየን። ራውል ሳኔሂ ለቀቁ፣ ስቬን ሚስሊንተት ለቀቀ፣ ቪናይ ቬንካትሻም አሁን የቶተናም ሰው ናቸው። ሌሎችም ሰዎች መጡ ሄዱ። ኤዱም ጭምር መጥቶ ሄዷል። አሁን በእርግጥ ግን የአሁኑን የአርሰናል የቡድን ግንባታ መሰረት ጥሎ ነው ሄደው ኤዱ። ቢሆንም ቡድን ውስጥ የነበረውን፣ ክለብ ውስጥም የነበረውን፣ የሜዳ ውስጥም የ board room ንም መሳከር የሚያሳይ ነው። አርሰናልን አሻሽሎታል ብሎ መናገር የአደባባይ ሚስጥር ስለሆነ ብዙ ማብራራት አይጠበቅብኝም። የሚደንቅ ነው። ለዚህ ነው አሁንም ቢሆን የአመት የስቴዲየም ቲኬት የገዙ የ match going fans የሚሏቸው በአካል ስቴዲየም ውስጥ የሚገኙ ደጋፊዎችን ድጋፍ ሙሉ ለሙሉ በሚባል መጠን አሁንም ሚኬል አርቴታ ይዞ ያለው። አንዳንዴ ጫና አለበት ሲባል በእኔ እምነት ከውስጥ ካለው ጫና ይልቅ ከውጭ ያለው ጫና external pressure የሚባለው ይበዛል እንጂ በውስጥ ብዙ ተጠራጣሪዎች ያለ አይመስለኝም። በደጋፊዎችም በአካል ስቴዲየም በሚታደሙ ሰዎችም ከላይ ባሉት የስራ አለቆቹ ክሮኤንኬ ባለቤቱ ስታን ክሮኤንኬ፣ ልጃቸው ጆሽ ክሮኤንኬ፣ ሪቻርድ ጋርሊክ፣ ቲም ሉዊስ የሚባሉት ሰዎችም ቢሆኑ በሱ ላይ ያላቸው መተማመን ጥያቄ የሚቀርብበትም አይመስለኝም። የወደፊቱን የአርሰናል ቡድን ግንባታ እየመራው እንዲቀጥል ስለሚፈለግም መሰለኝ አንድሪያ ቤርታ የሚባሉት የስፖርት ዳይሬክተር ወደ አርሰናል በመጡበት ጊዜ የሚኬል አርቴታ አቋም እና ስለ ቀጣዩ ስፖርት ዳይሬክተር የሚሰጠው አስተያየት በጣም አስፈላጊ ተደርጎ የተቆጠረው። ጥያቄ ብዙ ከውስጥ የሚነሳበት አይመስለኝም። ከውጭ ግን በፕሬሱ የአርሰናል ደጋፊዎችም ቢሆን በ cyber space፣ በትዊተር፣ በፌስቡክ፣ በ social media ላይ ያሉ ደጋፊዎች በመጠኑ pressure ይኖር ይሆናል። ከውስጥ ያን ያህል አይመስለኝም። ግን ይሄኛው የውድድር ዘመን በጣም ቁልፍ ነው። እኔ ብዙ ጫና የለበትም የሚለውን ለመግለጽ አንድ ጨዋታን እንደ ማጣቀሻ ባነሳ ይበቃ ይሆናል። አርሰናል ያለፈው የውድድር ዘመን ላይ የመጨረሻ ጨዋታውን ያደረገው ከሳውዝሃምፕተን ጋር በሴንት ሜሪ ሲጫወት ነው። በጨዋታውና በጨዋታው መጠናቀቂያም ጊዜ የአርሰናል ደጋፊዎች ለተከታታይ ሶስተኛ የውድድር ዘመን አርሰናል ሁለተኛ ሆኖ ያጠናቅ እንጂ የአርሰናል ደጋፊዎች የእሱን ስም እየጠቀሱ ሲዘምሩ ይሰማ ነበር። አርሰናል ደጋፊዎቹ ቡድናቸው ስኬታማ የውድድር ዘመን አሳልፏል ብለው ላያምኑ ይችላሉ። ስኬታማ የውድድር ዘመን በመጨረሻ ፕሪምየር ሊግን ማሸነፍ ሲያበቃ የቻምፒየንስ ሊግ ባለድል መሆን ስለሆነ ድጋፋቸው ግን እነዚህን ድሎች ባለማምጣቱ ምክንያት ለእሱ አልተነፈገም እና በአርሰናል የኤምሬትስ ታዳሚዎች የሚሆኑ ተጓዥ ደጋፊዎች በኩል ያለው ድጋፍ የተሟላ ሊሆን ጥቂት ብቻ የሚጎድለው አይነት ቢሆን ነው። ሁሉም ሰው መቼስ አንድም ሳይጎድል ሁሉም ሰው አንድ አይነት አድናቆት፣ አንድ አይነት ድጋፍ አለው ማለት ስለማይቻል ይህንን enjoy የሚያደርግ ሰውም ያለ ስለማይመስለኝ ለነገሩ። ነገር ግን ሚኬል አርቴታን በተመለከተ ከውድድር ዘመኑ አጋማሽ በኋላ፣ ከ January በኋላ ግን በተለይ በ social media፣ በ online እሱን በተመለከተ የሚሰጡት አስተያየቶች ከረር እያሉ መምጣታቸውን ግን ማስተዋል ያስፈልጋል። ቬንገር ላይ ጫና መብዛት ሲጀምር ስቴዲየም ውስጥ በነበሩ ደጋፊዎች አይደለም ጫናው መብዛት የጀመረው፣ በ social media እና በጣም ተጽዕኖ ማሳደር በሚችሉ የታወቁ opinionated በሆኑ ጠንከር ያለ አስተያየት መስጠት በሚችሉት እንደ ፒርስ ሞርገን ባሉት ሰዎች መሆኑን ማስታወስ ያስፈልጋል። ስቴዲየም ውስጥ ቬንገርን በተመለከተ የተሰማ ማጉረምረም በ social media የበለጠ ጽንፍ እየያዘ ከመጣ የቬንገር out campaign በኋላ የመጣ መሆኑን ያስፈልጋል እና አርሰናል በውድድር ዘመኑ ሊቨርፑል ላይ መድረስ እንደማይችል ምልክቶች መታየት ከጀመሩበት ጊዜ ጀምሮ በተለይ ደግሞ በጥር ተጫዋች ማስፈረም ሳይችል ከቀረ በኋላ ሚኬል አርቴታ out፣ አርቴታ out የሚለው ዘመቻ በጣም ስር የሰደደም ባይሆን ግን እየጨመረ የመጣ የ social media የአርሰናል ደጋፊዎች ስሜት አለ። አሰልጣኙ በመጠኑ ካለፉት ዓመታት ይልቅ ጫና እየበዛበት መምጣቱን እንደው እንደ ጥቂት ማጣቀሻ ተደርገው ሊታዩ የሚችሉ፣ የአርሰናል ደረጃ ከፍ ብሏል። በሱ ስር አሁን በአውሮፓ ካሉ ምርጥ ቡድኖች መካከል አንደኛው ነው። Best coached ከሆኑ ቡድኖች መካከል አንደኛው ነው። ነገር ግን ያለፉት ጥቂት ዓመታት እድገት የአርሰናል ደጋፊዎችንም የዋንጫ appetite ከፍቶታል ወይም መጠበቁን አንሮታል። እጅግ ሰቅሎታል፣ ወደ ላይ ከፍ አድርጎታል። መጀመሪያዎቹ ዓመታት ላይ አርሰናል ከስምንተኛ፣ ከ low base፣ ሁለት ተከታታይ ውድድር ዘመናትን ስምንተኛ ሆኖ ከመጨረስ ነውና ወደ ዋንጫ ፉክክር ሽቅብ የተወረወረው። የአርሰናል ደጋፊዎች ይህንን ጉዞ በጣም ወደውት ነበር። 2023/24 የውድድር ዘመኑ እንዳበቃና በመጨረሻው ዕለት ማንቸስተር ሲቲ ሻምፒዮን በሆነ ጊዜ የአርሰናል ደጋፊዎች ቡድናቸው ሻምፒዮን እንደሆነ አይነት ደስተኞች ነበሩ። እስከ ጨዋታው የመጨረሻው የፊሽካ ድምፅ ድረስም እዚያው ቆይተዋል። አብዛኞቹ የአርሰናል የቡድን አባላት ስማቸው እየተጠቀሰ ተዘምሮላቸዋል። ከሁሉ በላይ የሚኬል አርቴታ ስም ተጠቅሶ በአርሰናል ደጋፊዎች በኩል በታላቅ ውዳሴ ይዘመር ነበር። ዋንጫ አላሸነፈም አርሰናል። ነገር ግን የአርሰናል ደጋፊዎች በተለይ በ2022/23 የውድድር ዘመን፣ ደግሞ ቀጥሎ በመጣው በ2023/24 የውድድር ዘመንም ማንቸስተር ሲቲን ለዋንጫ በብርቱ መፎካከሩ ትልቅ credit የሚያሰጥ ስለነበር የአርሰናል ደጋፊዎች ያንን ጉዞ enjoy ያደረጉት ነበር። ያንን experience እንደገና አርሰናል ከእንግሊዝ እግር ኳስ ኃይሎች መካከል አንዱ የመሆኑን ነገር ወደውት ነበር። ከዚያ እዚህ ነጥብ ላይ ደረስን። አሁን ይሄ ቦታ for granted ተወሰደ። አርሰናል የ podium ቡድን፣ አርሰናል አንደኛ መሆን አለበት፣ ከዚህ በኋላ ሁለተኝነት በቃን የሚል ድምፅ ነው መስማት የጀመርነው። ስለዚህ አርሰናል ደጋፊዎች ከ5 ዓመት በፊት፣ ከ6 ዓመት በፊት ቡድናችሁ እንዲህ ነበር እና የአሁኑን አድንቁ ብቻ ብትሏቸው የማይቀበሉ ደጋፊዎች በቁጥር እየጨመሩ መጥተዋል። ስለዚህ አሁን ያቺን የመጨረሻዋን destination፣ final destination የሚሏትን ወደ ዋንጫ መሸጋገርን፣ ለ21 ዓመታት ሳያሸንፉት የቆዩት የፕሪምየር ሊግ ድልን አጥብቀው የሚጠይቁበት ጊዜ ነው። የዛሬ 6 ዓመት በጭራሽ ወደ ቻምፒየንስ ሊግ መመለስ የማይመስል የመሰለባቸው የውድድር ዘመናት ነበሩ። የአዙሪት መቼ እንደሚያበቃ ለመተንበይ፣ የችግሩን መጨረሻ ለማየትም የሚያስቸግር የነበረበት ጊዜ ነበር። ያኔ አርሰናል ለዋንጫ ለምን አላሸነፈም፣ ለዋንጫ ለምን አልተፎካከርም ብሎ መጠየቅ በ illusion ውስጥ ያለ ሰው ያስመስላል። የማይሆን ነው። አርሰናል በዚያ ጊዜ ከዛ ማንቸስተር ሲቲ ጋር፣ ከጓርዲዮላ ቡድን፣ ከየርገን ክሎፕ ሊቨርፑል ጋር ለዋንጫ ይፎካከራል ብሎ ማሰብ በ cuckoo land መኖር ይለዋል ሮይ ኪን። እንዲህ አይነት የማይመስል ሀሳብ ሊሆን ይችል ነበር። አሁን ግን ሊደረስበት የሚችል መሰለ። ባለፉት ጥቂት ዓመታት ሊደረስበት የሚችል ማለት በአንድ የጨዋታ ርቀት ውስጥ ነበር። ለምሳሌ በ2023/24 የውድድር ዘመን 89 ነጥብ የሰበሰበ ቡድን፣ ከሲቲ በ2 ነጥብ ርቀት ብቻ ያነሰ ቡድን፣ ለዋንጫ በጣም የቀረበ ቡድን ሆነ። ዋንጫ ሊደረስበት የሚችል ቅርበት ላይ መገኘቱ ከታየ በኋላ ቅድም እንዳልኩት የደጋፊዎች የድል appetite፣ የዋንጫ አምሮት appetite ይከፈታል። በ2022/23 የውድድር ዘመን ማንም ሰው ሳይጠብቅ የዋንጫ ተፎካካሪ ሆነ። የውድድር ዘመን ሲጀመር ማንም ሰው አርሰናል 248 ቀን የፕሪምየር ሊግ መሪ ይሆናል፣ 28ኛው ሳምንት ላይ በ5 ነጥብ ርቀት ወደ ላይ ተሰቅሎ ይቀመጣል ተብሎ ቢነገረው ታሾፋለህ ይባል ነበር። ምክንያቱም አርሰናል በጭራሽ ለዋንጫ የተዘጋጀ ቡድን አይመስልም ነበር። አምስተኛ ሆኖ ነበር በቀደመው የውድድር ዘመን ያጠናቀቀው። በዚያ የውድድር ዘመንም ቡድኑ በጣም ወጣትና ልምድ አጠር ስለሆነ በተለይ በቁልፍ የውድድር ዘመኑ ወቅት የዊሊያም ሳሊባ መጎዳት የውድድር ዘመኑ የጥፋት ነጥብ ነበር። በዚያ የውድድር ዘመን የተፎካከረው treble ከሰራው ማንቸስተር ሲቲ ጋር ነው። ከማን ጋር የተፎካከረው የሚለውንም ማስተዋል ያስፈልጋል። ከጓርዲዮላ ሶስት ዋንጫ ካሸነፈው ታሪካዊ ቡድን ጋር የተፎካከረው። በ2023/24 የውድድር ዘመን ሁለተኛው የውድድር ዘመን አጋማሽ እንከን አልባ ነበር። በተለይ ከመጨረሻዎቹ 18 ጨዋታዎች 16ቱን ያሸነፈ፣ አንድ ብቻ የተረታ፣ አንድን ብቻ ጨዋታ አቻ የወጣ ነው። እሱም በኤቲሃድ ከሲቲ ጋር የተደረገ ጨዋታ ነው የነበረው፣ ግን በቂ አልነበረም። ግን ይህም ቡድን ታሪካዊ ሲቲ ነው። በእንግሊዝ ልሳነ ምድር በእግር ኳስ ታሪካቸው ሆኖ የማያውቅን ያደረገ፣ አራት ተከታታይ ዓመታትን ፕሪምየር ሊግ ያሸነፈ ነው። ታላላቆቹ የነሻንክሌ ሊቨርፑል፣ የአሌክስ ፈርጉሰን ማንቸስተር ዩናይትድ፣ የሄርበርት ቻፕማን አርሰናል፣ ሌሎቹም የእንግሊዝ እግር ኳስ ኃይሎች ከዚህ በፊት ያላደረጉትን ያደረገ ቡድን ነው የጓርዲዮላ ማንቸስተር ሲቲ። እሱም በቂ አልነበረም። ምናልባት ጫና የፈጠረው ግን ሲቲ የሆነ ጊዜ ቢያዳልጠው መቼ ስለ ዘላለም ዋንጫ አይወስድምና የሆነ ጊዜ ማሸነፍ ሲያቆም ተረኛው አርሰናል ይሆናል የሚል መጠበቅ ስለነበር ያለፈው የውድድር ዘመን ላይ ብዙ ሰው ያልገመተው የአንድ የ legacy አሰልጣኝን ያጣ፣ ዝውውር ሳያደርግ የውድድር ዘመኑ የጀመረ ቡድን የፕሪምየር ሊግ ሻምፒዮን ሆነ እና ይሄ አሰልጣኙ ላይ ያለውን ጫና በመጠኑ የጨመረው ይመስላል። ጫናው በአብዛኛው ከውጪ ነው ብዬ አስባለሁ። ይህንንም የውድድር ዘመን ካላሸነፈ ግን ከውስጥ በኩል ያ የጠቀስኩት ደጋፊ አይነት ድምፆች ከአንድ ወደ ሁለት ወደ ሶስት እያደጉ የስቴዲየም ውስጥ ያሉ የአርሰናል ደጋፊዎችንም መቀላቀሉ አይቀርም። ባህሪያዊ ነው ይሄ። Appetite ኡ በጣም ተከፍቷልና የሆነ ምግብ ባልተቀመሰ ቁጥር የረሃቡ ስሜት እየጠና ይመጣል። Analogy ው ስሜት የሚሰጥ ከሆነ ያለፈው የውድድር ዘመን ላይ የአርሰናል የቡድን ስብስብ የጥልቀት ማነስ የታየበት ነው። በተለይ ከፊት አርሰናል አስታውሳለሁ ከፒኤስቪ አይንድሆቨን ጋር የቻምፒየንስ ሊግ የመልስ ጨዋታውን ሲያደርግ ኬረን ቲየርኒ እና ራሂም ስተርሊንግ በቀኝና በግራ በኩል፣ ሚኬል ሜሪኖ አጥቂ ሆነው ነው የተሰለፉት። የቁልፍ ተጫዋቾቹን ጉዳት ተከትሎ ለካይ ሃቨርትዝ ሽፋን አልነበረም፣ ለቡካዮ ሳካ ሽፋን አልነበረም። ስለዚህ የወሳኝ ተጫዋቾች መጎዳትን መቋቋም የሚያስችል የቡድን ጥልቀት አልነበረውም። በቀደመው የውድድር ዘመን በ2023/24 የውድድር ዘመን እነዚህ ተጫዋቾች ከ36 በላይ የሊግ ጨዋታዎችን አድርገው ነበር። ቡካዮ ሳካ፣ ማርቲን ኦዴጋርድ፣ ጋብርኤል ማጋሌሽ፣ ካይ ሃቨርትዝ፣ ቤን ዋይት እነዚህ ተጫዋቾች። ነገር ግን በ2025 24/25 የውድድር ዘመን አንዳቸውም ከ30 በላይ የሊግ ጨዋታ አላደረጉም። ተጎድተውበት ነበር ሚኬል አርቴታ። ራሱም ስለ ፓሪስ ሰን ዠርማ ሲናገር ፓሪስ ሰን ዠርማ አስደናቂ ቡድን ነበር አለ ከዚህ የማንቸስተር ዩናይትድ አርሰናል ጨዋታ አስቀድሞ። ነገር ግን በውድድር ዘመኑ መሀል ክቫራትስኬሊያን፣ ዴምቤሌን፣ ዱዌንና ባርኮላን ለ4 ወር፣ ለ3 ወር፣ ለ2 ወር፣ ለ6 ሳምንት ገደማ ቢያጣ ፒኤስጂ ያደረገውን ያደርግ ነበር ወይ? ቻምፒየንስ ሊግ ያሸንፍ ነበር ወይ? በውድድር ዘመን መሀል የአንድን ቡድን የስኬት መቃናት የሚወስኑ ብዙ ቅንጣቶች አሉ ብሎ የተናገረው ለዚህ ነው። ሰበብ አይመስለኝም። ሰበብ ተደርጎ ሊቀርብ ይችል ይሆናል፣ excuse ሊሆን ይችላል። ግን ከዚህ በኋላ excuse ይሆናል ጉዳት። ምክንያቱም አሁን የቡድን ስብስቡ ብዙ አማራጮች ያሉት ነው። እንዲያውም ከዚህ አርሰናል ማንቸስተር ዩናይትድ ጨዋታ አስቀድሞ ስለ ቡድኑ ጥልቀትና በእያንዳንዱ ስፍራ ሁለት ሁለት ተጫዋቾች አሉ ተብሎ ሲጠየቅ አይ በአንዳንዶቹ ቦታዎችማ ሶስትና አራት ተጫዋቾችም ነው ያሉኝ አለ። ምክንያቱም አንዳንዶቹ ተጫዋቾች multi functional ናቸው። የግራ መስመር ተከላካይ ሆኖ መጫወት የሚችል፣ የቀኝ መስመር ተከላካይ ሆኖ መጫወት የሚችል፣ ያው ተጫዋች የመሀል ተከላካይ ሆኖ መጫወት የሚችል ከሆነ በእያንዳንዱ ቦታ ሶስት ሶስት አማራጭ ይኖረናል ማለት ነው አንዳንድ ጊዜም ይላል። የተጫዋቾቹ versatility እንዲህ አይነት እድል ስለሚሰጠን ብሎ ተናግሯል። ራሱም የቡድን ስብስቡን ጥልቀት በተመለከተ አስተያየት ሰጥቷል። ስለዚህ ልክ እንደ ባለፈው የውድድር ዘመን የሆነ ተጫዋች ጉዳት ነው አርሰናልን ከድል ያጎደለው ቢባል እንደ ቀደሙት ዓመታት ብዙ ተቀባይነት ላይኖረው ይችላል። ቡድኑ አሁን ባለፉት ጥቂት ዓመታት በጋራ ሆነው በዛው ተመሳሳይ ስብስብ ውስጥ የጎለበቱ ተጫዋቾች አሉ። አንዳንዶቹ ዘለግ ያለ ጊዜ የቆዩ። ጋብርኤል ከመጀመሪያዎቹ ፈራሚዎቹ መካከል አንደኛው ነው። በ2020 ነው ከሊል የመጣው። ዊሊያም ሳሊባ ከአርቴታም ይቀድማል። ግን እንዲያው ከ2022 ጀምሮ በአርቴታ ቡድን ውስጥም ሲጫወት ነበር። ሳካ ከአርቴታም በፊት የነበረ ነው። ኡናይ ኤሜሪ ናቸው መጀመሪያ ያሰለፉት። ኦዴጋርድ በ2022 ነው አርሰናልን የተቀላቀለው። ሁሉም ተጫዋቾች በትንሹ 3 ዓመት ቆይተዋል። ዳቪድ ራያ ሶስተኛ የውድድር ዘመኑን የጀመረው ልክ እንደ ራይስና ሀቨርትስ ሁሉ። ስለዚህ እነዚህም ረጅም ጊዜ ቡድኑ ውስጥ የቆዩ ተጫዋቾች አሉ። ባለፈው የውድድር ዘመን ያየነው አንድ ነገር ሊቨርፑል በጣም ጥሩ ቡድን ቢሆንም ልክ የጓርዲዮላ ሲቲ እንዳደረገው dynasty የሚሰራ ቡድን ላይሆን ይችላል። የስብስቡ ዓላማ በዝውውሩ ላይ በጣም active የመሆኑ ምክንያት dynasty ወይም በፕሪምየር ሊጉ የነገሰ አንድ ኃይለኛ ኃይል የመሆን ፍላጎት ነው። ነገር ግን የውድድር ዘመኑ ሲጀምር እያየናቸው ያሉ ስንጥቃቶች አሉ። የማይረታ ቡድን አይመስልም። በሊቨርፑልና በአርሰናል መካከል የማይደረስበት gap ያለ አይመስልም። ስለዚህ ይህንን የአርሰናል ደጋፊዎች ያውቃሉ።
ልክ እንደ ቀደሙት ዓመታት የሲቲ empire እንደነበረው በእያንዳንዱ የውድድር ዘመን 90ና 95 ነጥብ የሚሰበስብ አይነት ቡድን ቢሆን ሰበብ ሆኖ ሊቀርብ ይችል ነበር። የ state ቡድንም ቢሆን ከ state project ጋር እንዴት ይፋለማሉ ለማለት ይመች ነበር። አሁን ጉዳዩ ከሊቨርፑልና ከአርሰናል የተሻገረ መሆኑን አውቃለሁ። ቼልሲ ጠንካራ ቡድን ነው። የጓርዲዮላ ሲቲ መመለሱ አይቀርም። የውድድር ዘመኑ ሁሌም surprise ኦች አሉት። ያ surprise ማን እንደሚሆን አናውቅም። ሊቨርፑልን የምጠቅሰው ቡድኑ ሻምፒዮን፣ የወቅቱ የፕሪምየር ሊግ አሸናፊ ስለሆነ ነው። ግን የማይረታ ቡድን በዚህኛው የፕሪምየር ሊግ season ያለ አይመስለኝም። በጣም ኃይለኛ ፉክክር ልናይ እንችላለን። ግን ይሄኛው ቡድን ማንም ሊያሸንፈው አይችልም የሚባል ቡድን ያለ አይመስለኝም። በእያንዳንዱ ቦታ አሁን ጥራት ጨምሯል። ኬፓ አዲስ ተጠባባቂ ግብ ጠባቂ ሆኖ መጥቷል። ደግሞ ያስፈልጋል ይሄ። ምክንያቱም ለምሳሌ ሊቨርፑል ባለፈው የውድድር ዘመን አሊሰንን ለ11 ጨዋታዎች፣ በፕሪምየር ሊግ ጨዋታ ብቻ ማለት ነው፣ ማሰለፍ አልቻለም። ግን ኬለኸር በጣም ጥሩ ተጠባባቂ ነበር። ወይ አርሰናል ራሱ በ1997 98 የውድድር ዘመን ዴቪድ ሲመንን ዘለግ ላለ ጊዜ ባጣ ጊዜ አሌክስ ማኒንገር የሚባል ግብ ጠባቂ ነበረው። ከመጨረሻዎቹ ሰባት ጨዋታዎች በስድስቱ ጎል ሳይቆጠርበት የወጣ። የ bench ግብ ጠባቂ ጉዳይ በጣም አስፈላጊ መስሎ ላይታይ ይችላል። ግን ግብ ጠባቂዎች ብዙ ስለማይጎዱ ነው ያን ያህል አስፈላጊ የማይመስለን እንጂ እነዛ ተጫዋቾች ዘለግ ላለ ጊዜ ከሜዳ የሚርቁ ከሆነ ጉዳታቸው ይታያል፣ በቂ ተጠባባቂ ከሌላቸው። የቬንገር አርሰናል በ2001 2002 የውድድር ዘመን ሶስት ግብ ጠባቂዎችን ነበር የተጠቀመው። ሶስቱም ግብ ጠባቂዎች 10ና ከዛ በላይ ጨዋታዎች አድርገዋል። ዴቪድ ሲመን በጉዳት ተመቶ ነበር። ስለዚህ ሪቻርድ ራይት የእሱ ተጠባባቂ ከኤፕስዊች በብዙ ገንዘብ ያመጡት ግብ ጠባቂ ነበር። ጥሩ shot stopper ነው። ግን ራይትም ጉዳት ፈተነውና ስቱዋርት ቴይለር የሚባል ግብ ጠባቂ ተጠቀሙ። ሶስቱም ግብ ጠባቂዎች የፕሪምየር ሊግ ሜዳሊያ ነበራቸው። ያኔ በነበረው ሕግ ደግሞ የፕሪምየር ሊግ ሜዳሊያ ለመውሰድ በትንሹ 10 ጨዋታ ማድረግ ያስፈልግ ነበር። ሶስቱም competent ግብ ጠባቂ ባይሆኑ ኖሮ አርሰናል የፕሪምየር ሊግ ሻምፒዮን ላይሆን ይችል ነበር። ተጠባባቂ ግብ ጠባቂን በተመለከተ በጣም ማሳነስ ተገቢ አይመስለኝም። ኖኒ ማዱዌኬ ቅሬታ ፈጥሮ ነበር በአርሰናል ደጋፊዎች፣ ደፍረው petition የሰበሰቡም ጭምር ነበሩ። ግን የአርሰናል አጨዋወት መጠነኛ evolution ይፈልጋል። ስለዚህ ይሄ ተጫዋች የበለጠ የተጋጣሚን ቡድን የመከላከል አደረጃጀት መረበሽ የሚያስችል high volume ተጫዋች ነው። High volume dribbler ነው። High volume shooter ነው። የጎል እድሎችም ይፈጥራል። 23 ዓመቱ ነው። ስለዚህ የመሻሻል እድል በደንብ አለው። እሱንም አምጥቷል። ሁለት ቦታዎች ላይ መጫወት ይችላል። ለቡድኑ ጥልቀት ሲባል ክርስቲያን ሞስኬራንና ክርስቲያን ኖጋርድን አምጥቷል። ክርስቲያን ሞስኬራ ባለፈው የውድድር ዘመን ከላሊጋ ምርጥ ወጣት ተከላካዮች መካከል አንዱ ነበር። ክርስቲያን ኖጋርድ የአንድ የፕሪምየር ሊግ ቡድን አምበል እና በፕሪምየር ሊጉ ካሉ ከትልልቆቹ ቡድኖች ውጪ ከሚጫወቱ ምርጥ የአማካይ ተከላካዮች እንደ አንዱ የሚቆጠር ነው። የተከላካዩን መስመር ወትሮም ጠንካራ የነበረውን የአማካይ ክፍሉንም የሚያበረቱ ናቸው። በመጨረሻ የረጅም ጊዜ የአጥቂ ጥያቄም መልስ ያገኘበት ነው። ስለዚህ አርቴታ በዚህ የውድድር ዘመን ዋንጫ ሳያሸንፍ ቢያጠናቅቅ ባለፉት የውድድር ዘመናት እኔ ሰበብ ማልላቸው fact ኦች የሆኑ ናቸው። ለምሳሌ አራት ተጫዋቾች መጎዳት፣ የአራት ጀማሪ የማጥቃት ተጫዋቾች መጎዳት ቡድን ያፈርሳል። ክሎፕ የፕሪምየር ሊግ ሻምፒዮን ከሆኑ በኋላ ቀጥሎ በመጣው የውድድር ዘመን ቡድናቸው የመጀመሪያ ተመራጭ ተከላካዮቹንና የእነሱን ተጠባባቂዎች ጭምር አጧቸው። ቨርጅል ቫንዳይክን፣ ጆኤል ማቲፕን፣ ጆ ጎሜዝን። በዚያ የውድድር ዘመን የቻምፒየንስ ሊግ ስፍራን እንኳ ለማግኘት ተአምር ያስፈልጋቸው ነበር። ስለዚህ fact ነው፣ ክሎፕ በዚያ የውድድር ዘመን ያልሆነላቸው ከአንድ department ብዙ ተጫዋቾችን በጉዳት ስላጡ ነው። ስለዚህ ባለፈው ዓመት እንደዛ ሆነ፣ ከዚያ በፊት በነበረው ዓመት እንደዛ ሆነ ስንል ሰበብ የቀረበለት አይመስለኝም፣ የሆኑት ነገሮች እየተገለጹ እንጂ። አሁን ግን እንዲህ አይነት ሀቆች እንኳ ቢኖሩ ሰዎች ይሄ ሰበብ ነው፣ ይህንን ሰበብ አልቀበልም ማለት እንደሚጀምሩ ግልጽ ነው። ማለት የጀመሩም ስላሉ ለዚህ ነው ለሚኬል አርቴታ እና ለሱ ቡድን በጣም ወሳኝ የሆነው። ኃላፊነቱን ከተረከበበት ጊዜ ጀምሮ ከ860 ሚሊዮን ፓውንድ በላይ ለዝውውሮች አውጥቷል። ቦርዱ አልደገፈውም ማለት አይቻልም። ነገር ግን አርሰናል ለመጨረሻ ጊዜ በ2020 ያንን ኤፍኤ ካፕ ካሸነፈ በኋላ ሁሉም ትልልቅ የእንግሊዝ ስድስት ቡድኖች ከአርሰናል በስተቀር ቢያንስ አንዱ ዋንጫ አሸንፈዋል። ማንቸስተር ዩናይትድ እንደዚህ አይነት መተራመስ ውስጥ ባለበትም ጊዜ ጭምር። ቼልሲ በተጠናቀቀው የውድድር ዘመን ዋንጫ አሸንፏል። የዓለም የክለቦች ዋንጫ አዲሱን version እና የኮንፈረንስ ሊግን፣ ማንቸስተር ሲቲ እንደዚሁ እና ሊቨርፑልም። ከዚያ ባሻገር ክሪስታል ፓላስ በታሪኩ ለመጀመሪያ ጊዜ ኒውካስል በሀገር ውስጥ ውድድር ከ7 አስርት ዓመታት በኋላ ዋንጫ አሸንፈዋል። እነዚህ ሁሉ እውነቶች ሚኬል አርቴታ ከየትኛውም ጊዜ በላይ በአርሰናል ብርቱ ጫና ውስጥ እንዲሆን አድርጎታል። ግን ይህንን የጫና መጠን ያበረታው እራሱ የፈጠረው expectation ነው። ቡድኑ ሁለተኛ፣ ሁለተኛ፣ ሁለተኛ የሆነ ሲጨርስ ከዚያ በኋላ ሰዎች ሁለተኝነትን for granted ይወስዱታል። ለዚህ ነው ማርቲን ኦዴጋርድ ሁለተኛ መውጣት ውድቀት አይደለም፣ ግን ከዛ የበለጠ እንፈልጋለን የሚል አስተያየትን ከዚህኛው የፕሪሚየር ሊግ የመክፈቻ ጨዋታ አስቀድሞ የሰጠው እና ጫና ውስጥ ነው። የእሱን legacy ም ሊወስን የሚችል ነው። እኔ በአርሰናል ደጋፊዎች ተቃውሞ እንኳ እየበረታበት ሊመጣ ቢችል፣ አይመስለኝም በቶሎ ግን ተቃውሞ ይበዛበታል እንኳ ብለን ብናስብ የክለቡ ባለቤቶች እሱን ማሰናበትን የመሰለ ትልቅ እርምጃ የሚወስዱ አይመስለኝም። አንዳንድ ጊዜ መቼስ ሚዲያው የሚለውን ነገር social media ይከተላል እንደምታውቁት። ፖል ሜርሰን ምን ብሎ ነበር ባለፈው የውድድር ዘመን? አርሰናል በ January አንደኛ ወይ ሁለተኛ ስፍራ ላይ ካልተቀመጠ ይሰናበታል ከአዲሱ ዓመት መግባት በፊት ብሎ ነበር። አሁን ይህ አይመስለኝም። አይሰናበትም ብሎ መደምደም አይቻልም ማንም አሰልጣኝ ቢሆን። ለምሳሌ በጣም የከፋ የ15 ጨዋታዎች ጉዞ ውስጥ ቢሆን እና ያ ሁኔታ unattainable ከሆነ፣ በቃ ልትዘልቁበት ተቀብላችሁ ልትሄዱበት የማትችሉ ከሆነ ማንም አሰልጣኝ ወደ ቀዩ ዞን ይጠጋ ይሆናል። አሁን ላይ ሆኜ ግን ሚኬል አርቴታ የመባረር ስጋት በጭራሽ ያለበት አይመስለኝም። በፕሪምየር ሊግ የስራ security ካላቸው ጥቂት አሰልጣኞች መካከል አንዱ አርቴታ ነው። ግን እግር ኳስ የማይተነበይ ባህሪ ያለው እና ሌላ የውድድር ዘመንን ሁለተኛ ሆኖ መጨረስም ጭምር በአርሰናል ደጋፊዎች፣ እንደው በሁሉም ባይሆን ግን በቁጥር እየጨመሩ የሚመጡ ደጋፊዎች እንደ ጥሩ ውጤት መቀበል የሚያቆሙበት ቀጠና ላይ የደረስን ይመስላል። ስለዚህ በጣም በጣም ቁልፍ የውድድር ዘመን ነው። በተለይ ደግሞ ቡድኑ በሚገባ የተጠናከረ ስለሆነ እኔ ከሌሎቹም ቡድኖች አርሰናል አለው ብዬ ማስበው አንድ advantage stable መሆኑ ነው። ብዙዎቹ ተጫዋቾች ረጅም ጊዜ አብረው የቆዩ ናቸው። በሌሎቹ ቡድኖች ውስጥ ለውጥ ታያላችሁ። በሊቨርፑል ብዙ ለውጥ አለ፣ በሲቲ ብዙ ለውጥ አለ፣ በቼልሲ እንደተለመደው ብዙ ዝውውሮች በየክረምቱ ይደረጋሉ። በማንቸስተር ዩናይትድም እንደዚሁ። በአርሰናል ግን stability አለ። አሁን ስድስት ተጫዋች ይምጣ እንጂ የመጀመሪያ አሰላለፍ ውስጥ እንደሚጀምሩ እርግጠኛ የምትሆኑት ስለ ሁለቱ ብቻ ነው፣ ስለ ዮኬሬስ እና ዙቢሜንዲ። ሌሎቹ የ squad ተጫዋቾች ናቸው። ምናልባት ማዱዌኬ ብዙ ሊጫወት ይችላል። ኖርጋርድ depth ወይም ምንድነው የቡድን ስብስብ ጥልቀት፣ ክርስቲያን ሞስኬራም ልክ እንደዚሁ፣ ኬፓ ተጠባባቂ ግብ ጠባቂ መሆናቸውን መዘንጋት የለብንም። የሚጀምሩት እነዚህ ሁለቱ ብቻ ናቸው በእርግጠኝነት። ሌሎቹ በጉዳት በምን በምን የመሰለፍ እድል ማግኘታቸው አይቀርም፣ ሲጫወቱ እናያቸዋለን። ነገር ግን አሁን ባለው ስብስብ ውስጥ እርግጠኛ ሆነን የመጀመሪያ አሰላለፉን ሊያጠናክሩን የመጡት ብለን አፋችንን ሞልተን የምንናገርላቸው ሁለቱን ተጫዋቾች ነው። ምን ለማለት ነው? Stable ነው። የተቀሩት ዘጠኝ ተጫዋቾች በትንሹ 2 ዓመት የቆዩ ተጫዋቾች ናቸው። ከሌሎቹ ቡድኖች አንጻር ሲታይ የተረጋጋ ነው እያልኩ ነው። ይሄ advantage አለው። ስለዚህ ሰዎች ይህንንም ጠቅሰው ካላሸነፈማ ጥያቄ ሊጠየቅ ይገባል ወደ ማለት መሸጋገራቸው አይቀርም። ስለዚህ ቁልፍ season ነው። በጣም በጣም ቁልፍ season ነው ለሚኬል አርቴታ።